የጂንካ ከተማ ንግዱ ማህበረሰብ እኛ እያለን ኢትዮጵያ አትፈርስም፣ ለሀገር ሉዓላዊነት አይደለም የገንዘብና አይነት ድጋፍ የህይወት መስዋዕት ሁሉ እንሰጣለን ሲሉ ድርጊታቸውን በማውገዝ ስሜታቸውን ገልጸዋል።
ይህን ጠላት ለማሸነፍ በጣም በአንድነት መቆም በጣም አስፈላጊ ነው። በአሁኑ ሰዓት በጣም ጠላት የመጣው አገር ለመግዛት፣ አገር ለማስተዳደር አይደለም፣ አገር ለማፍረስ ነው።
መንግስትን መርዳት አለብን። አሁኑኑ መስራት አለብን፣ መስራት የሚገባን። ስለዚህ እኔ አሁን ብዙ ማውራት አልችልም። በበኩሌ ለዛሬ 50,000 ብር ሰጣለሁ። ከጎናችሁ ነን።
ለሰባት ለአስር ተደፍረን የተዋረድን እኛ ነን። አይናቸውን ማየት አንፈልግም እኛ። እኔ ትላንት ስላሴ ቤተክርስቲያን እኮ ደርሼ ስመለስ አንዷ ትግሬ ስሜን ጠርታ አንገታችንን እንደደፈን አንቀርም ቀን አለ ለኛ ብላኛለች። የቱ ጋር ነው የእነሱ ጻድቅ ያለው? የእነሱ ተላላኪ ፈረሶቻቸውን እንዴት አድርገን እናጥፋ? ጦር ሜዳ ሄጄ ከልጄ ጋር አንድ ልጅ አለኝ፣ እዋጋለሁ። አላረጀሁም።
እኔ ለአሁን 20,000 ብር እሰጣለሁ፣ ካስፈለግም ጨምራለሁ።
ለገንዘብ አንሰስት፣ እንስጥ። አለበለዚያ እኮ በቁብም በምንም ያጠራቀምነው ገንዘብ በደቂቃ ይጠፋል። ማን አገር ከሌለች፣ ኢትዮጵያ ከሌለች ማለት ነው። እኔም በራሴ በምችለው ይኸው መኪና ከገባ ከነ ሹፌሬ 3 ወር ነው መከላከያ ጥይትና ሬሽን ተሸክሞ ነው ያለው የኔ መኪና። እቁብ ምናምን ተውት፣ አገር ሲሆን ወደፊት እቁብ እንጥላለን። ለሀገራችን እንድረስ። አሁንም አልሰስትም፣ በምችለው እንደ ጉራም እንዳይሆንብኝ 10,000 ብር ቃል እገባለሁ እኔ።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳና የአስተዳደሩ ዋና ተጠሪ አቶ ተካልኝ ጋሎ በጋራ እንደገለጹት የሽብር ቡድኑ ሴራ ዓላማ መቼውንም እንደማይሳካ ገልጸው ለሰራዊቱ ስለሚደረገው ድጋፍም ማብራሪያ ሰጥተዋል።
በርካታ ስራዎች ሰርተናል። ተጠባባቂ ኃይል፣ ተመላሽ ሰራዊት ሁሉ ከህዝቡ መሀል በፈቃደኝነት መጥተው ወደ ግንባር አሰልፈናቸዋል። በዛሬው ዕለት እዚህ ጂንካ ከተማ ላይ ከንግዱ ማህበረሰብ ጋር ያደረግነው ቆይታም እጅግ በጣም ውጤታማ ነው የነበረው። ስለዚህ ዘምታለሁ ብሎም ራሳቸውን አሳልፎ ለትጥቅ ትግል የሰጡ ሰዎችም አሉ። ይሄ ስናይ ንቅናቄው ሙቀቱን ጠብቆ እየሄደ ያለ መሆኑን
የንግዱ ማህበረሰብም በጣም ሀገሩን በጣም ስለሚወድ ይህን ተረድቶ ከጎናችን ለመቆም ያው ዛሬ እንደምታየው በብዙ ሁኔታ ቃል ከመግባት አልፎ እንዲሁም ደግሞ በግንባር ይዘምታሉ ጭምር እያሉ እያረጋገጡ እንደዚሁም ደግሞ የደማቸውን ጭምር እዛ ላለው ሰራዊት ለመለገስ ቃል የገቡ ነው ያሉት። ኢትዮጵያ ታሸንፋለች፣ ጠላት ጉድጓድ ውስጥ ይገባል።